ዛሬ ቀትር ላይ አዘርባጃን የገባው በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የሚመራው ልዑክ የፐብሊክ ሰርቪስ ዘርፍ ቀልጣፋና ተጠያቂነት የሰፈንበት ለማድረግ የሚያስችል ስምምነት ተፈራርሟል።
በኢትዮጵያና አዘርባጃን መካከል ተጨማሪ ስራዎችን ተቀራርቦ ለመተግበር የሚያስችል ስምምነቶችም ተፈርመዋል።
ምክትል ጠቅላይ ሚኒስትር ተመስገን በአዘርባጃን የነበረን የመጀመሪያ ቀን ውሎ በተለያዩ መስኮች በጋራ መልማትና በሀገራቱ መካከል ያለውን ግንኙነት ለማጠናከር መንገድ የከፈተ ነው ብሏል።
በዚሁ ጉዳይ ላይ አይደል ፍሬ ትገኛለች። አዎ፣ ፍሬ ሰፊውን ከዛው ከአዘርባጃን ነው ደግሞ የምናገኛት።
በዚህ ላይ
በዛ ላይ እንግዲህ በቀጥታ መስመራችን ላይ ነው የምትገኘው። ፍሬህይወት እንደምናመሸሽ፣ በአንቺ በኩል ያሉትን መረጃዎች ብታጋሪን።
አመሰግናለሁ። ቀደም ሲል እንዳላችሁት እንግዲህ በአዘርባጃን ባኩ ከተማ ነው የምንገኘው። እንግዲህ የአዘርባጃን ብዙም ከኢትዮጵያ ያልተራራቀ የአየር ንብረት ያላት ከተማ ነች። ሰዓቷም ምናልባትም አንድ ሰዓት ቢቀድም ነው። በዚህ ሰዓት 2 ሰዓት ነው እንግዲህ በኢትዮጵያ፣ አዘርባጃን 3 ሰዓት ነው የሚሆነው። በአንድ ሰዓት ልዩነት ነው ያላቸው። የአየር ጠባዩም እንግዲህ ከጀርባ ምናልባትም ተመልካቾችም እንደምትመለከቱት ከተማዋ በመብራት ያሸበረቀች ነች፣ ግን ቀዝቃዛ የሚባል በዚህ ሰዓት አዲስ አበባ ላይ ያለው የአየር ጠባይ የሚንጸባረቅባት ከተማ ነች ማለት ነው ባኩ ከተማ። እንግዲህ የኢትዮጵያ ልዑክ በተለይም ደግሞ በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራ ልዑክ ዛሬ ማለዳ ነው አዘርባጃን ባኩ ከተማ የደረሰው። በዚህም በተለይም ደግሞ ሶስት አራት ዓላማዎችን ይዞ ነው እዚህ የመጣው። በቅድሚያ ግን በዛው በባኩ አውሮፕላን ማረፊያ ሲደርስ ከፍተኛ የአዘርባጃን የስራ ኃላፊዎችና ባለሙያዎችም አቀባበል አድርገውለት ነበረ። ከዛም በኋላ እንግዲህ ወደዚህ ልዑኩ የመጣበት ዋናው ዓላማ በዚህ በአዘርባጃን ያለው መልካም ተሞክሮ የሚባሉ በተለይም ደግሞ በ digitalization እና በ public service ያለው አፈጻጸም መልካም የሚባል ነው። ዓለም አቀፍ መድረኮች ላይም አዘርባጃን በዚህ ዘርፍ ላይ ያላት ተሞክሮ ሽልማቶች ሁሉ የተበረከተላት በመሆኑ ኢትዮጵያ ደግሞ ከዚህ ከቆየ የሁለትዮሽ ግንኙነት ካላት ሀገር ጋር ይህን ተሞክሮ ወደ ሀገሯ ወስዳ ወደ ኢትዮጵያ ተወስዶ ጥሩ ስራዎች እንዲሰሩ በማለም ነው እንግዲህ በዚህ ምክትል ጠቅላይ ሚኒስትሩ የተገኙት ማለት ነው። እንግዲህ ይህን ማሳያ በሆነ አንድ ተቋም ወይም ኩባንያ ተገኝተው ነበረ። በዛም እንግዲህ የሚያስገርም ስራ ነው ያየነው። እንግዲህ እኛም ከልዑክ ጋር በነበረን ቆይታ በተለይም ኢትዮጵያ ውስጥ የ public service ስራው እንቅስቃሴው በተለያየ ጊዜ ሪፎርም ይደረግበታል ተብሎ ይነገራል። ግን ደግሞ ማሻሻያዎችም እስካሁን ድረስ እመርታ አላመጡም። ብዙ ማህበረሰብ የሚማረርበት እንደሆነ ይታወቃልና አዘርባጃን ግን በዚህ በ public service ላይ ያላት አፈጻጸም መልካም የሚባልና ዓለም ላይ ሁሉ ሽልማት የተበረከተላት በመሆኑ እዚህ ያለው ተሞክሮ ወደ ኢትዮጵያ ሄዶ መልካም ተሞክሮን እንዲሆንና እመርታዎችን ወይም ደግሞ ለውጦችን እንዲያመጣ በመፈለግ እዚህ እንግዲህ ልዑኩ በተለያዩ ቦታዎች ተዘዋውሮ ጎብኝቷል። በተለይም እንግዲህ አስደናቂ ያልኩት ቀደም ብዬ ማለት ነው በአንድ ስፍራ የብሔራዊ መታወቂያን፣ የመንጃ ፈቃድን፣ የፓስፖርትን ጨምሮ ከ400 በላይ የአገልግሎትን የሚሰጥ አንድ ተቋም በአንድ ቦታ የሚገኝበት አንድ ማዕከልን ጎብኝተን ነበር። ይህ እንግዲህ ምን ያህል ስራዎችን እንደሚያቀል፣ ማህበረሰቡን ተገልጋዩን ምን ያህል እፎይታን የሚሰጥ እንደሆነ የተመለከትንበት ነው። ይህ እንግዲህ እንደ ወደ ኢትዮጵያ ሄዶ በቀጣይ ሊሰራበት እንደሚገባም እንግዲህ እዚህ የነበሩት ልዑካን የታዘቡት ነው። ከዚህ ከተከትሎ እንግዲህ ኢትዮጵያ በጉብኝት በኋላም ከአዘርባጃን ጋር የተለያዩ ስምምነቶችን አከናውናለች። በተለይም ደግሞ በ public service ስራው ላይ ያለውን ቀልጣፋ ስራ በኢትዮጵያ ለመተግበርና በትብብር ለመስራት የሚያስችል የጋራ የመግባቢያ ስምምነትም ተፈራርመው ነበረ። ይህን ከስምምነቱ በኋላም እንግዲህ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከስምምነቱ በኋላ አዘርባጃን ጋር የታየው ተሞክሮ ወደ ኢትዮጵያ ሄዶ ስራዎች ተፈጻሚዎችን በቁርጠኝነት እንደሚሰራበትም ተናግረዋል። ከዛ በኋላም እንግዲህ በአዘርባጃን የተለያዩ ስራዎች አሉ። እንደምናውቀው እንግዲህ አዘርባጃን በተለይም የድፍድፍ ነዳጅን ሀብታም ሀገር እንደሆነች፣ የኢኮኖሚዋን ከግማሽ በላይ የምትጠግነው በዚህ ሀብቷ እንደሆነ ይታወቃል። ከዚህ ጋር ተያይዞም ሌሎች የልማት ስራዎችም የጸጥታ ጉዳዮችም በተለይም ደግሞ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ወደ ማምሻውን ደግሞ ከሀገር ውስጥ ጉዳይ ሚኒስትሩም ጋር ተወያይተው ነበረ። ሁለቱ ሀገራት የነበረ ግንኙነታቸው አለ፣ አሁንም የማይቋረጥና ጠንካራ ግንኙነት እንዲኖራቸው የሚያስችሉ ስምምነቶች፣ ምክክሮችና ውይይቶችም ተከናውነዋል። በቀጣይ እንግዲህ በሚኖሩት ቀናትም እንዲሁም በአዘርባጃን ያሉ ቆይታዎችን በተለይም ደግሞ በሁለቱን ሀገራት በጋራ ለማልማት በጋራ ጠንካራ ግንኙነትን የሚያጠናክሩ ስራዎችን፣ ስምምነቶችና ምክክሮችም ይደረጋሉ ተብሎ ይጠበቃል። ለአሁን ያለኝ መረጃ ይህን ይመስላል ከአዘርባጃን ባኩ ከተማ።